የሚሰሩት ወንጀሎች ሁሉ ከነሱ ላይ ሳይቀነስ የወንጀሉ ኮፒ ለሱ ይመጣለታል። ለዚህ ምሳሌያችን ነብዩ ሰለላሁ ዐለይሂ ወሰለም የአደም አለይሂ ሰላም ሁለት ወንድ ልጆች አንደኛው አንደኛውን በበደል ሲገለው ምን አሉ? ከዚህ ከገዳዩ ላይ ወንጀል ሳይቀነስ መቼ በዚህ ዘመን በየትኛውም ዘመን የሰው ደም ሲፈስ ደሙን ካፈሰሰው ሰውዬ ሳይቀነስ ለመጀመሪያ ጊዜ የአደምን ያኛውን ልጅ የገደለው ገዳይ ለሱ ወንጀሉ ኮፒ ሄደለታል አሉ። ስለዚህ ማንኛውም ሙስሊም ሚዲያ ስለሆነ ዛሬ ለኸይር ሚዲያ አለ፣ ለሸር ሚዲያ አለ። ሚዲያ ግን አብዛኛው ሰው እየተጠቀመበት ያለው ለምንድን ነው? ለሸር ነው። ስለዚህ የሙስሊም አምባሳደር ነውና ምን እንደሚሰራ ምን እንደሚናገር ጠንቅቆ ሊያውቅ ይገባዋል። አለበለዚያ ሞቶ እንኳን ምን አይልም፣ ከዚች ነገር መውጣት አይችልም። ለዚህ ማስረጃችን ቅርብ ጊዜ አንድ ሙስሊም ወንድም ሞቶ ነበር። TikToker ነው፣ ዘፈንም ይዘፍናል፣ አላህ ይተውለት፣ ሌላም ነገር ይናገራል። ሲሞት ሰዎች ሁሉ ደነገጡ። ምን አስደነገጣቸው? ኸይር ቢሆን ኖሮ ይደነግጡ ነበር? ከዛ ታዋቂ ቲክቶከሮች ሁሉ ምን እስኪሉ ድረስ በአላህ ስም ይዘናችኋል፣ የዚህ ልጅ account በራሱ ጊዜ deactivate እንዲሆን share ም እንዳታደርጉ duet ም እንዳታደርጉለት ተባለ። አየህ አይደለ? ስትሞት እንኳን ቲክቶክ ይሄ ሰው ሞቷል ከወንጀል ላይ ስለነበረ account ኡን ልዝጋለት አይልም። ወንጀልህ ይቀጥላል ማለት ነው። ሞተህም እንደ ጭራ ይከተልሃል ማለት ነው። ስለዚህ የሚዲያው ትውልድ በጣም ራሱን ሊጠነቀቅ ይገባዋል። ምንድነው post ማደርገው ከሞትኩ በኋላ ኸይር ሆኖ የሚመጣልኝ ወይንስ ሸር ሆኖ የሚለውን ሊያቅ ይገባዋል። ስለዚህ እኛ ሙስሊሞች ሃይማኖታችን ኢስላም ነው። እኛና እስልምና የተሳሰርን ነን። የትም ቦታ እንሂድ قل إن صلاتي ونسكي ومحياي ومماتي በል አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ስግደቴ፣ እርዴ፣ ህይወቴ፣ ህይወታችን የትም ቦታ ቀበሌ ይሁን ኢትዮጵያ ይሁን ከኢትዮጵያ ውጭ ይሁን ሚዲያ ላይ ይሁን ከሚዲያ ውጭ ይሁን ኢስላም ያዘዘውን እንጂ ከዛ ውጭ በፍጹም ሊሆን አይገባው። የመጀመሪያ መስተካከል ያለበት ነጥብ ይሄ ነው። ሁለተኛ ወጣቱ በትልቅ ዕውቀት ማነስ ውስጥ ገብቷል። ነቢዩ ሰለላሁ ዐለይሂ ወሰለም የእውቀትን ደረጃ በጣም ጠቅሰውልናል። ምክንያቱም ጌታ አላሁ ስብሓነሁ ወተዓላ በእውቀት ቢሆን እንጂ ሊመለክ አይችልም። አረብ ነው። እሳቸው ፊት ለፊት መጣ፣ ሰላትን ሰገደ። ምን አሉት? ስገድ አልሰገድክምና አሉት። ተመለስ ስገድ አልሰገድክም። አሁን ሸሪዓው ጠፍቶት ነው እንዳይባል አረብ ነው፣ አይቷቸዋል በተግባር ሲሰሩት። ግን እሳቸው በሰገዱት መንገድ አልሰራውም። ተነስ ድገም ስገድ አልሰገድክምና ሰገደ። አሁንም ደገሙለት፣ ተነስ ድገም ስገድ አልሰገድክምና። አሁንም ተነሳ፣ ተነስ ድገም ስገድ አልሰገድክምና። ስንት ጊዜ? ሶስት ጊዜ። ምን አላቸው? የአላህ መልእክተኛ ሆይ ከዚህ በላይ አልችልም አሳዩኝ አላቸው። ሐታ ሰላት ማለት ነው። ዛሬ ምን ላይ ደርሰናል መሰላችሁ ወንድሞቻችን? እስቲ ይሄን ስሙት እናንተው ራሳችሁ።
ወይንም ደግሞ ራሱን በመሐባ በጣም busy ካደረገ ለጥላቻ ጊዜ አይኖረውም። ልክ እንደ ረቢዐተል አደውያ ሸይጣንም እኮ ምጠላበት ማለት አልጠላውም ትላለች። አልጠላውም ስትል ምን ማለት ነው? አላህን በመውደድ በጣም busy ነኝና እሱን የምጠላበት ጊዜም የለኝም እና ምንድነው
ካልገባችሁ ልጁ የተናገረውን ነገር ያው ታዩት ዘንድ ቀስ አድርጌ ላሳያችሁ። ወጣት ነው። በዚህ እድሜው ጫት እየቃመ ጥርሱ ሊረግፍ ደርሷል። የሀድራ ሰው ነው እሱ። ምንድነው ያለው? አሁን በጣም ራቢያተል አደውያ የምትባለዋ ሴት እሱም አምኖበት ነው የሚደግመው። ምን ትላለች? ሰይጣንን አትጠላውም አለ። ሰይጣንን ማትጠላበት ምክንያት ደግሞ ሲናገር አላህዬን በመውደድ በጣም busy ስለሆንኩኝ ሰይጣንን የምጠላበት ጊዜ የለኝም። ይሄ የመሀይምነት ጥግ ነው አይደለም? የእስልምና ትልቁ መሰረቱ ማንን መጥላት ነው? ሰይጣንን መጥላት ነው። እንድንጠላው ያዘዘን ማን ነው? አላሁ ስብሓነሁ ወተዓላ። ሁወ አድዊ አለ፣ እሱ እኮ የኔ ጠላት ነው አለ። ወአድወኩም የእናንተም ጠላት ነው። ፈተኺዱሁ ያዙት፣ አድዋ ጠላት አድርጋችሁ ያዙት አለ። ዛሬ ትውልዱ የት ደርሷል? ሚዲያ ላይ እንግዲህ አሁን ይሄ ልጅ ይሄንን ነገር ለቋል። ይበጀዋል? አላህ ፊት ወንድሞቼ ይበጀዋል? አይበጀውም። ሌላው ደግሞ መጣ። ሸሪዓን ነው እንግዲህ አሁን እሱ ማስፋፋት የፈለገው። ለነብዩ ፍቅር አለው እና ጸጉሩን አሳድጎታል። ግን ልክ ሴቶች ካስክ ምናምን ቢጎዲን ተጠቅልለው እንደሚተኮሱት ተተኩሶ አቡጀዲ ልብስ ደግሞ ለብሶ እንጨት ይዞ ልክ ይሄ Jesus ፊልም ምናምን እንደሚባለው ትልቅ ከዘራ ይዞ ባህሩ ማን ባሻገረኝ መዲና ጉዳይ ነበረኝ ይላል።
ምን ማለት ነው? መዲና ማለት ማን ነው? ነብዩ የተቀበሩበት አይደለ? እሳቸው ጋር ጉዳይ ያለውና ቀይ ባህርን የሚያሻግረው ፈለገ። በሱ ቤት ወደ ዲን መጠጋቱ ነው። ልብ በሉ። ከዲን ግን በስንትና ስንት ማይሎች እየራቀ ነው። ምን ይላል እስቲ? ኸይር፣ ያው እያያችሁ ነው። አሁን እኔ ከዚህ ሰውዬ በላይ ደግሞ ማን ያሳዝነኛል? እሱን እየተንከራተተ የሚቀርጸው ሌላ ወንድማችንም ያሳዝነኛል። ምክንያቱም የሰላት አርካን አይደለም የሚቀርጸው፣ ሌሎች ነገሮችን አይደለም የሚቀርጸው። ምን እየቀረጸ ነው ያለው? ይሄ ልጅ ሲጃጃል አብሮ መሬት ላይ ሲተኛ አለ። ረዥም ነው፣ አሳጥሬ ነው ያሳየኋችሁ። መሬት ላይ ይተኛል። በቃ በጣም ተክዟል በነብዩ ፍቅር። በነብዩ ፍቅር የተገሰ ሰው እሳቸው ሸሪዓ ላይ ይቆማል አይቆምም? ወንድሞቼ፣ ሌላ ክሊፑ ላይ ደግሞ እየነጠረ ይሄዳል ማለት ነው። እንመጣበታለን ዛሬ። እነዚህ አርስቶች የመጨረሻ አርስት አደገኛ መሆናቸውን የቶቹ መሬት ላይ እየነጠረ መሄድ። አንድ ቪዲዮን ጨምርና ከዛ ወደ ትምህርቱ እንመለሳለን።
አንዲት ላም ኮሬብ ላይ ስትበላ ሳር እላይ ላይ ወጥታ በእናት ወቀብር ጎንደር ሆነ ወዮት የሚያጅብ ነገር ተዛ ተቆጡና ሸኻሊ ጎንደር ወዷን ቢሏት ሞተች ወርውረው ጠጠር ነው አይባልም የወለይ ነገር ለባለቤቱ ሰደዱላት ብር አውፍ በይኝ አሏት ሐቋም እንዳይቀር እየው ያላህ ስራ ተባሮቹ ጋር ሐያል ጉድ ይዛለች ሰብስባ ጎንደር ድስቱር ብዬ ጊዜ ልተው ይቅር።
ምን ብያችኋለሁ? ይሄ ሚዲያ ከመጣ በኋላ ይሄ social media ሰው ወደ አላህ ዘንድ የሚያቃርበውን ነገር ብቻና ብቻ ከለቀቀ እንጂ ነጃ የሚወጣው ከዛ ውጭ ክስረት ላይ ነው አይደል የሚሆነው? ሁለቱንም ወጣቶች ይዋቸው፣ እድሜያቸው ትንሽ ነው አይደለም? ዲን ቁጭ ብለው የሚማሩበት ጊዜ ላይ ነው አይደል ያሉት? በእነሱ ቤት አሁን ምን እንደሚሉ ራሱ ያላወቁበት ምክንያት ለምንድን ነው? መሀይሞች ስለሆኑ። መሀይምነት በጣም ይጎዳል። ምንድነው ያሉት? አንዲት ላም ኮሬብ ላይ ስትበላ ሳር። አንድ መጥፎ ሰው አለ። ይሄን መንዙማ ያለው የኢትዮጵያ ሙስሊሞችን አቂዳቸውን ለረጅም ዘመን ያበላሸ ሰው፣ የሱን ደግመው lip syncing የሚባል አለ። እነሱ ግን በራሳቸው ድምጽ እያሉት ነው። አንዲት ላም ኮሬብ ላይ ስትበላ ሳር ማለት ወሎ ነው። ወሎ ላይ ሳር ስትበላ አንድ ላም በእናቱ ቀብር ማለት ሻሃሊ ጎንደር ይባላል። እዚህ ታሪክ ላይ የተጠቀሰው ሰውዬው ጎንደር ነው የነበረው። በእናቱ ቀብር ላይ የሆነች ላም ሄዳ ሳር ስለበላች ከዛ ተቆጡና ሻሃሊ ጎንደር ሆዷን ቢሏት ሞተች፣ ወርውረው ጠጠር አለ። ድንጋይ ወርውረው ከጎንደር ወሎ ያለችውን ላም ምንም ባላጠፋችበት በእናቴ ቀብር በኩል አልፈሻል ብሎ ገደላት። ይሄንን እኮ አሁን ሸር ነው እኮ አይደል? እንደ እውነት ከሆነ አይሆንም እንጂ አበደን። ከዛ ምን ነው አይባልም። የወልይ ነገር እሳቸው እኮ ያያሉ፣ ለምን ገደላችሁም አይባሉም፣ የወልይ ወልይ ናቸው እያሉ ነው። አሁን በዚህ እድሜያቸው እነዚህ ወጣቶች ሸሪዓቸውን ካልተማሩ ልክ ያኛው ወጣት ሰይጣንን የምንጠላበት ጊዜ የለንም። በጣም በሚገርም ሁኔታ ግን እኛን የሚጠሉበት ጊዜ አላቸው። ሰይጣንን የሚጠሉበት ጊዜ የላቸው፣ እኛን የሚጠሉበት ግን ጊዜ ያላቸው። ምን ይላሉ? ሌት ተቀን ወሃቢዮች ወሃቢዮች፣ የነብዩ ጠላቶች፣ እኛን በመጥላት ላይ ጊዜ ያላቸው። ዋናውን ሰይጣን አላህ ጥሉት ያለውን ደግሞ የሚጠሉበት ጊዜ የላቸው። ስለዚህ ከመሀይምነት ልንወጣ ይገባናል። ሶስተኛ ነጥብ ሞትን መርሳት። ሞትን መርሳት ማለት ብዙ ወጣት ስለ ሞት ጠይቀው 17፣ 18፣ 19 ዓመቱ ሲሆን ሚያቀው የሆኑ በቃ እድሜያቸው የሄዱ ሰዎች ብቻ እንደሚሞቱ ተግባሩ የሚያስይዘው እኮ ያ ነው። ምን ይላል በአፉ? One day we all going to die ይላል። መማር ሁላችንም እኮ አንድ ቀን እንሞታለን። እሺ ታዲያ አንድ ቀን እሞታለሁ ያለ ሰው ለሞት ይዘጋጅላታል አይዘጋጅላትም? አላሁ Subhanahu Wa Ta'ala ምን አለ? ያ አዩሃ الذين آمنوا اتقوا الله፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩት። ወልተንዙር ነፍሱን፣ እያንዳንዷ ነፍስ ትመልከት፣ ማቀደመት ሊገድ፣ ለነገ ያስቀደመችውን፣ ለመቼ ከሞት በኋላ ላለው ህይወት ያስቀደመችውን ትመልከት አለ። ወተቁላህ፣ አላህን ፍሩ፣ ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ እኮ በምትሰሩት ጉዳይ ውስጥ አዋቂ ነው አለ። እኛ ጋር ግን ያለው ጉዳይ ይሄ አይደለም። ወጣቶች በጣም በማይረባ ቆሻሻ ነገር ሲጨማለቁ የምታያቸው ወንጀል እንደሆነ እያወቁ ሁሉ ምን ስለሆኑ ነው? የሆነ ጊዜ እንቶብታለን። መቼ ነው ጊዜው? መቼ ነው?
ገራሚ ገራሚ ወንጀሎች። ድሮም እኮ ወንጀል ነበረ፣ ልብ በሉ። የድሮውን ወንጀል ካሁኑ ምን ይለየዋል? ድሮ ብትሰራውም እዛው ሰፈርህ ውስጥ ነው። ዛሬ ኦንላይን ይሰራል፣ ለኸልቁ ይደርሳል። በምን ታድነዋለህ ወንድሜ?